ምን ነው ራበህ እንዴ?
ቀላል ራበኝ። ጨጓራዬ ዶማ ይዞ እንዲህ እንዲህ ነው የቆፈረኝ።
እስቲ አንዳንድ ጊዜ እንኳን ያለ ምግብ መኖሩን ልመደው።
እንዴ father፣ ሰው ያለ ምግብ መኖር ይችላል እንዴ?
ሰው በምግብ ብቻ አይኖርም በእግዚአብሔር ቃል እንጂ ይላል ቃሉ። ለመሆኑ ጾመህ ታውቃለህ?
Mood እየያዙብኝ ነው አይደል?
ምን ይሁን ብዬ ነው ደግሞ mood የሚይዝብህ? እኔ ግን ልጹም ስትል ሰምቼ አላውቅም።
አዎ፣ በሀሳቤ ነው እኔ ግን የምጾመው።
እንዲሁ ያንተ ነገር አያልቅም።
Father ዬ፣ እኔ ሳጣ ነው የምጾመው። አብዛኛውን ጊዜ ጎዳና ላይ ስለሆነ ያሳለፍኩት ከምበላው ይልቅ የማልበላበት ጊዜ ስለሚበልጥ ሁልጊዜም ጾመኛ ነኝ። ተምቹ።
ሰላም ነህ ልጄ?
አሎ ፋየው፣ እንዴት ነው?
ምን ልታደርግ መጣ?
ፋየውን ለመጠየቅ ነው።
ሌላ ንግግር አልፈልግም። አሁኑኑ ይህን ክፍል ለቀህ ውጣ።
እንዴ አሴር ምን ሆነሃል?
ተምቹ፣ ከዚህ ክፍል ማትወጣ ከሆነ ጸብ ነው የሚፈጠረው።
ቆይ ላስረዳ።
ውጣ አልኩህ አይደል እንዴ?
ተው እንጂ አሴር።
ለቀኝ። እሺ በቃ።
ከዚህ ክፍል ማትወጣ ከሆነ አንገትህን ዘቅዝቄ ነው የምገልህ።
ምን ሆነህ ነው አሴር?
ምንም አልሆንኩም።
እንዴት ነው ምንም አልሆንኩም ማለት ሰው እንደዚህ አንቀ እያስወጣ?
Father፣ ምንም አይጠይቁኝ አልኩት እኮ።
ለምንድን ነው የማልጠይቀው? ምን አድርጎ ነው እንደዚህ የምታደርገው? እያስፈራራኸኝ ነው። ምን እንደሆናችሁ ንገረኝ።
ምንም አልሆንም።
ደግሜ እጠይቃለሁ። ምን ሆናችኋል?
አይጠይቁም ብያለሁ። እንዲሁም ይሄዱሎታሉ።
ላደረግከው ነገር በጣም አመሰግናለሁ ዶክተር።
እሺ፣ አመሰግናለሁ።
ምንም አይደል አባባ፣ ምንም አይደል። ሀና፣ ተጨማሪ መድኃኒቶች አዝዤላችኋለሁ። ቢሮ መተሽ ውሰጂ።
እሺ ዶክተር፣ ሰው ልተካና እመጣለሁ።
አባባ፣ እንግዲህ ወደ በኋላ መጥቼ
አሴር አትመጣም እንዴ ያንቾ ይላል አባባ። አባባም እንዴ ራባ እንዴ? አዎ ቀላል ራበኝ እንዴ? ጮጋራዬ ዶማ ይዞ ዱም ዱም እያደረገ እየቆፈረኝ ነው ይለዋል አሴርም። አባባም እስኪ አንዳንዴ ያለ ምግብ መኖርን ልመድ ይለዋል አባባ። አሴርም ያለ ምግብ ሰው እንዴት ይኖራል ይላል። ሰው ያለ ምግብ መኖር ይችላል እንዴ? ሰው በምግብ ብቻ አይኖርም በእግዚአብሔር ቃል እንጂ ይላል ቃሉ ይላል አባባ። እውነት ነው። የሰው ልጅ የሚያኖሩ ፈጣሪ ነው እንጂ ምግብ አይደለም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ነው ያለው እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባሮችም ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ በኖላዊ ድራማ ቀጣይ ክፍል ይዘን መጥተናል። ሁላችሁም ቪዲዮውን እስከ መጨረሻ አዳምጡት። ኖላዊ ድራማ የማትከታተሉ ደግሞ ገብታችሁ ተከታተሉ። በጣም ብዙ ነገሮችን ትማሩበታላችሁ። በጣም ልብ አንጠልጣይ ድራማ ነው ማለት ነው። በቀጣይ መተናል ማለት ነው። ያው ባለፈው ሳምንት ድራማ ላይ እንዳየነው አሴር በጣም ተናዶ ከተምቹ ጋር ሲደባደብ ነበረ። ያው ተምቹን በሰራ ጥፋት ያው ጥፋቱን አምኖ ለአሴር በመናገሩ በጣም ደስ ብሎን ነበረ። ያው እንደምታወቀው የአባ አቶ መስፍንና ወይዘሮ ሜላት በሀኒ ምክንያትና በአሴር ምክንያት ያው አለመግባባታ ተፈጥሯል ማለት ነው። አቶ መስፍን ያው ለሀኒ ሙሉ ወጪ ሕክምና ስላደረገ ወይዘሮ ሜላት በጣም ተናዳለች። ከአቶ መስፍን ጋር በጣም ተጣልታለች ማለት ነው። አቶ መስፍንም የሜላትን ጭቅጭቅ አልችልም በማለት ያው መኝታ ቤትን ትቶ ያው ሳሎን ላይ ተኝቷል። ሰላምን በጠዋት መታ ለምንድነው አባዬ እዚህ ጋር የተኛኸው እያለችው ነበረ። ያው አቶ መስፍንም ሳሎን በተኛበት ሰዓት ሰምዬ ጠዋት መታ እየቀሰቀሰችው ነበረ። አባዬ አባ እያለች ወይ ሰላምዬ በሰላም ነው ግን በጠዋት እዚህ ምን ማለት እዚህ ያደርከው ታዲያ እዚህ ባድር ምን ችግር አለው? እማዬ ጋር ተጣልታችሁ ነው አይደል? አቶ መስፍንም ያው የእነሱን አለመግባባት ለልጆቹ ምንም ለማውራት አልፈለገም ማለት ነው። ምክንያቱም ያው ቤተሰብ መሀል ላይ አለመግባባት ሲፈጠር ልጆች እንደሚረበሹ ስላሰበ እሱም ለመናገር ፈቃደኛ አልሆነም ማለት ነው። ሰላም ግን እያፋጠጠችው ነበር። ምን ሆነ ነው ለምን እዚህ ትተኛለች በማለት ቀሰቀስን እንዴ የኔ ልጅ ይለዋል አሴር። ለምን ምናሴን እና አቶ መስፍን አንድ ላይ ነበር የተኙት ሳሎን። አንተ እንቅልፋም ትምህርት የለም እንዴ ዛሬ? አረ እንዴ ደረሰ እንዴ? አዎ እየደረሰ ነው። አንቺ ግን በዚህ ሰዓት ለምን ተነሳሽ? ምናሴ እኮ ትምህርት ቤት ስለሚሄድ ቀደም ብዬ ቁርስ ልሰራለት ነው ትለዋለች ለአቶ መስፍን። አቶ መስፍንም በመገረም ይህን አይለው እዚህን አይለው እንዴ የምትተሳሰቡት በማለት ይጠይቃታል። እሷም እንዴ አባዬ እንዴ አባዬ ምን እያልክ ነው? እህቴ አይደለች እንዴ? ልታስብልኝ እኮ ግዴታዋ ነው። እንደ እህት ግዴታ እንዳለባት አቅም ለአንተ ግን ተነስታ ቁርስ ትሰራለች ብዬ አላሰብኩም ነበር በማለት ያው ሰላም በጧት ተነስታ ለወንድሟ ቁርስ በመስራቷ አቶ መስፍን ተገርመዋል ማለት ነው። እውነት ነው፣ ሰላም ትለያለች ማለት ነው። ጎበዝ ናት። እናቷን ባጠፋችው ነገር ከእናቷ ጋር ተባብራ መጥፎ ድርጊትን አላደርግም በማለት እናቷን ጠልታታለች ማለት ነው። ወይዘሮ ሜላት ጠልታ ሳይሆን ጥፋቷን አምና ወደ መልካም ነገር እንድትመለስ፣ ሰላም ግን ለወይዘሮ ሜላት ፊት አትሰጣትም ማለት ነው። በጣም ተናዳበታለች ሀኒ ላይ ባደረገችው ነገር። ከና ከአማዬ ጋር ተጣልታችሁ ነው አይደል እዚህ ያደርከው? ሰላምዬ አይደለም ስልሽ እና ለምንድን ነው እዚህ ያደርከው? ማታ እኮ ከምናሴ ጋር እየተጫወትን እዚህ እንቅልፍ ጣለኝ ይላታል። እሱም ያው አለመናገር አልፈለገም ማለት ነው። ወይዘሮ ሜላት አባባ ስላሳከመ አቶ መስፍን ላይ በጣም ተናዳለች። በዚህ ምክንያት ትልቅ ችግር እየፈጠረች ነው ልጆቹ ላይም። ልጆቹ ግን ጸባዋን ስለሚያውቁ ምንም አይመስላቸውም። አቶ መስፍን ግን ተስፋ ቆርጧል ማለት ነው። እሷ ምን ሆና ነው እንደዚህ የምትሆንብኝ? ውድ ቤተሰቦቼ አሴር ሀኒ ወደ ዶክተሩ ቢሮ ሄዳለች ማለት ነው። አሴርም እየጠበቋት ነበረ። አሴር ግን በጣም ርቦኛል እያለ ነበረ። ለመሆኑ ጾማ ታውቃለህ? ሞሊ የያዙብኝ ነው አይደል ይለዋል። አሴርም ምን ይሁን ብዬ ነው ደግሞ ሙዝ ዝብክ ይላል አባባም። እድሜ ልኬን እየጾምኩ አይደል እንዴ? አያይ እኔ ግን ለጾም ስትል ሰምቼ አላውቅም። አዎ በሀሳቤ ነው ግን እኔ የምጾመው ይላል አሴርም። እንደው ያንተ ነገር አያልቅም። በሀሳብ መጾምን በባል ነገር አለ ይኸውልህ አባይ ጠዋት ቁርሴን ግጥም አርጌ ይበላና ለወዴ ምንም ነገር አልቀመስክ አሉ እያልኩ ነግረዋለሁ እያለ ይቀልድበታል አባባ። ከዛ እሱም ግጥም አርጎ ይክድልኛል። ይሄ አይደል በሀሳብ መጾም የምባለው ይላል። ኧረ ተው አሴር፣ እኔ ቁም ነገር እየጠየቅኩ አንተ ትቀልድብኛለህ ይላል አባባም። ያው እነሱ እየተጫወቱ ነው ማለት ነው። አሴርም ደግሞ በጣም መልካም ልጅ ነው። በችግሯ ቀን ከሀኒ ጎንና ከአባባ ጎን በመሆኑ እኔ በጣም አሴርንም አደንቋለሁ። አሁንም ደግሞ ተምቹ ጋር እየተፋጠጡ ይገኛሉ ማለት ነው። ተምቹን አልለቀውም ብሎ እየዛተ ነው ማለት ነው። አሴር ምስጢሩን ካልተናገርክ ማናት ሴትየዋ እያለ አንቆ ይዞታል ማለት ነው። ማናት ያኔ ፎቶ የገዛች ያችን ካላወጣ አለቅህም ብሎታል። አሴር ደግሞ ያደርገዋል። በጣም ኃይለኛ ነው፣ ጀግና። አሴር ተምቹን አፋጦ ይዞታል። እኔ ሁል ጊዜ የጎዳና ላይ ያሳለፍኩት ህይወት ከምበላ ይልቅ ከምጾመው ስለምበልጥ ሁል ጊዜ ጾመኛ ነኝ ይለዋል። በሚያሳዝን ሁኔታ ያው እሱም እንትን ጎዳና ላይ ነበር ያደረው። ከዛም አኒ እየጠበቋት ነበረ። የመጣ ግን አኒ መስሎት ነበረ። የመጣ ተሬ ነው ታምቹ ነው ማለት ነው። ታምቹ ስመጣ አሴርን በጣም በመደንገጥና ተምቹን ለማምታት ያው ጸብ አነሳ ማለት ነው። አቧቧም ሰላም ነው ልጄ አለው አቧቧ እንዴት ኖት ይለዋል ማለት ነው። አቧቧን ለመጠየቅ ነበር የመጣክን ቤት ድረስ። አሴር እዚህ ይኖራል ብሎ አላሰበም ነበረ። ተምቹን እንዳያችሁ ትናንትና ቪዲዮ ላይ በጣም ተመቶ ነበረ። ያው አሴር እንዴት እንደመታው አይታችኋል ማለት ነው። አሁን ፊቱ ሙሉ ታሽጓል ማለት ነው። እናም በጣም ያሳዝነውኛል ተምቹ እውነት ምን ልታደርግ መጣ? ፈየን ለመጠየቅ ነው።
ሌላን ነገር መናገር አልፈልግም፣ አሁኑኑ ይህን ክፍል ለቀህ ውጣ ይለዋል። አባባም እንዴ አሴር ምን ሆነሃል? ተምቹ ከዚህ ክፍል ማትወጣ ከሆነ ጸብ ነው የምፈጠረው በማለት ተምቹን በመደንገጥ ቆይ ላስረዳ እያለ ነበረ። ተው እንጂ አሴር ይላል እሱም በቦክስ ሲለው ማለት ነው። አባባም በመደንገጥ ከዛ ከዚህ ክፍል የማትወጣ ከሆነ አንገትህን ዘቅዝቄ ነው መገል በማለት ተምቹን አንቆ ይዞት ይወጣል ማለት ነው። አባባም ደግሞ በመደንገጥ ተምቹም ጥሎት ይሄዳል። ከዛ አሴር ተመልሶ ይመጣል። እንዴ አሴር ምን ሆነ ነው? ምንም አልሆንኩም። እንዴት ነው ምንም አልሆንኩም የምትለው? ሰውን አንቃ እንደዚህ እያስወጣ father ምንም አይጠይቁ አልኩት እኮ ለምንድን ነው የማልጠይቅ ይለዋል። አባባም ምን አድርጎ ነው እንደዚህ የምታደርገው ይለዋል። አይጠይቁ ካልሆነ ይሄዳለሁ በማለት እንዴ እያስፈራራኝ ነው፣ ምን እንደሆናችሁ ንገረኝ። ምንም አልሆንም ይላል አሴርም ደግሜ ጠይቅሃለሁ ምን ሆናችኋል ሲለው አሴርም በመናደድ በጣም አዝኖ ነበረ ሀኒን እንደዛ በማድረጉ። ያው አሴርም እኮ ተምቹም አስቦበት አልነበረም ማለት ነው። ሰዎቹ የሰው ሕይወት ላይ ለመጫወት አስቦ እንዳልሆነ አላወቀም ነበረ። ካወቀ በኋላ በመጸጸት ምስጢሩን ማውጣቱ ራሱ ምስጋና ይገባው ነበረ። እውነት ለመናገር እኔ ተምቹ በጣም ተመችቶኛል ማለት ነው። አሴርም ደግሞ ጀግና ነው። ለሀኒ ብሎ ነው ይሄ ሁሉ መስዋዕት እየከፈለ ያለው ማለት ነው። የሀኒ ታሪክና የሀኒ እውነት ተደብቆና ተቀብሮ እንዳይቀር ታምቹን አፋጠዋል ማለት ነው። ታምቹ ግን ምስጢሩን ለአሴር ነግረዋል። አሁንም ደግሞ ማናት ሴትኪቷን ካልተናገርክ ማናት እንደዚህ አይነት ድርጊት እንደዚህ አይነት ስራ እንዲሰራ እና ፎቶውን የጠየቁ ሰዎቹን አውጣ እያለ አፋጦታል ማለት ነው። አባባም ወገባቸው ተነሳባቸው። እነዚህ ልጆች ምን ሆኖ ነው በማለት ደነገጡ። ምንድን ነው የሚሻለኝ እያለ ምን ማደርግ ነው የሚሻለኝ በማለት አባባም በጣም ተጨናንቆ ነበር። አሴርም ተምቹን ተከትሎ ተወጥተዋል ማለት ነው። የት ያለ ደግ ልጅ ነው ይላል አባባ ለዶክተሩ። አኔ ግን በጣም ቅር ስላላት እንደዛ ነው ብለህ ነው አባ? ምነው ሀኒዬ፣ ምነው አባ መልካም ልጅ ነው ያልኩ ነገር አልተዋጠልሽም ይላታል። እሷም አለመዋጥ ሳይሆን እኮ አኔ ትተዋወቃላችሁ እንዴ? እኔ ታውቋለሁ፣ እኔ እዚህ ነው የማውቀው ትለዋለች። አባባን በማፍጠጥ እንዴ ምንድን ነው እሱ ይላታል። እንዴ አባዬ ምን ሆነሃል? እኔ እኮ ዝም ብዬ ነው እንደዛ ያልኩት አልመሰለኝም። አባዬ ደግሞ ለዚህ ልትጨነቅ ነው ትለዋለች። አንቺን ከጨነቀሽ እንዴት ነው እኔ መጨነቂያ ይቀራል እንዴ አባ ነገርኩ አይደል እንዴ ዝም ብዬ ነው ትለዋለች ማለት ነው። አኒ ከዶክተሩ ጋር ቅሬታ አላት ማለት ነው። ባደረገው በምርመራ ውጤት ስለቀየረባት ሀኒ ቤተሰቦቿ 100% አምናበታለች ማለት ነው። እሱም ግን በዛቻ ምክንያት ያው ለራሱ ህይወት እና ለሚስቱ ብሎ ያው ያን ምርመራ በጣም በሚያስጠላና በሚያሳዝን ያው ቀይሮባታል። እሱን በማስታወስ ቅሬታዋ አባባ አወቁባት ማለት ነው። እሷም ግን አባባ ምንም ልታሳውቅ ፈቃደኛ አልሆነችም ማለት ነው። ለአባባ ብትነግረው አባባ መፍትሄ ይሰጣት ነበረ። አሁን ግን ያው ምስጢሩ ታምቹ እጅ ነው ያለው። ተምቹ ምስጢሩ ለአሴር ነግሮታል። አሴር ደግሞ ትናንትና ቪዲዮ ላይ እንዳያችሁ ተምቹን ምን እንዳደረገ አይተናል ማለት ነው። አሁንም ተምቹ አባባን ለመጠየቅ ይመጣል። አሴር እማዬ ደህና አደርሽ? ወዴት ለመሄድ ነው? ወዴትም ተነሳሽ እንዴ? እኔ እኮ በጠዋት ተነስቼ ቁርስ ልሰራላችሁ ነበረ። ለሌለ ለአባቴና ለወንድሜ ሰላም ሰራችላቸው፣ ለእኔና ለአንቺ ደግሞ እኔ እሰራለሁ ትላታለች። እርግብ አባቷ ያው አልተቀበላትም ማለት ነው። አባቷ ሳይሆን አቶ መስፍን እርግብ በማጭበርበር እሱ ቤት እንደመጣች እሱ 100% አምኖበታል። እርግብ ልጄ አይደለችም፣ እኔ ምንም ልጄ አኒ ናት በማለት ለእርግብ ፊት አይሰጣትም ማለት ነው። ሰላሜ እና ምናሴ ግን ያው አብሮ ቁርስ ሰርቶ በልተዋል። ወይዘሮ ሜላትን በመደንገጥ እንዴ በዚህ ሰዓት በፊት ትላታለች። አባዬ ወንድሜን ለመሸኘት ወጣ ብለዋል። ሰላም ደግሞ kitchen እቃ እያጠበች ነው ስትላት በጣም ተገረመችና ሰላምዬ ልብ ገዝታለች ማለት ነው ትላታለች። እንዴ ምን ነው እስከ ዛሬ ልብ አልነበራትም እንዴ ስትላት እሷም ለነገሩ ለነገሩ ሰላም ለአባቷና ለምናሴ ሟች ነች ስትላት እሷን ታያትና እማዬ የሆነ ነገር ልጠይቅሽ ነበረ ትላታለች። እሷም ምነው ሴትዬ ችግር አለ ስትላት ከአባዬ ጋር ምን ሆናችኋል ስትላት ምን ሆነናል ምንም ስትላት ማታ እንደዛ ስትጨቃጨቁ ነበረ። እኔም እኮ ከእናንተ ጋር ቁጭ ብዬ ለመጫወት ብዬ ወደ ክላሳችሁ ስመጣ እየተጨቃጨቃችሁ ነበረ። ከዛም ፈርቼ ተመለስኩኝ ትላታለች። እሷም ደግሞ ያው በሀኒ አባት ምክንያት ሀኒን አባት ለምን አሳከምክ በማለት ወይዘሮ ሜላት አቶ መስፍን ጋር ተጣልታለች ማለት ነው። በፊትም ደግሞ በእርግብ ምክንያት ተጣልቶ ነበረ። እርግብ ላለው በሀሴት ምክንያት ሀሴት በመጥፋቷ ማለት ነው። በዚህ አጋጣሚ ደግሞ አቶ መስፍን የመጣ ሀሴት ተገኝታለች ስለተባለ ልጁን ለማየት ነበረ የመጣ። ያው እንደዛም ሆኖ ግን ወይዘሮ ሜላት እሱ በመምጣቱ ደስተኛ አይደለችም። ወይኔ ልጄ አስጨነቅሽን፣ እሱ እኮ እንዲህ ነው ዝም ብሎ ነው ትላታለች ማለት ነው። እሷም እማዬ እና የተከበራችሁ የቻናሌ ቤተሰቦች በቀጣይ ቪዲዮ ተመልሼ እመጣለሁ። እስከዛ ባላችሁበት ሰላማችሁ ይብዛልኝ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ማለት ነው። ሁላችሁንም ከልብ አመሰግናለሁ።